በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ማር ዳንኤል ዘአምድ የሚል ስም ከሚታወቁ የቤተክርስቲያን አበው መካከል አራቱ ቅድሚያውን ይይዛሉ። እሊህም ቅዱስ ስምዖን ዘአምድ፣ ቅዱስ አጋቶን ዘአምድ፣ ቅዱስ ዳንኤል ዘአምድ፣ ቅዱስ ሉቃስ ዘአምድ ናቸው። ዘአምድ የሚለው ቃል በምስራቃውያን በልሳናቸው ዘቴለት ይሉታል። የኛው ቃል ደግሞ ከግዕዝ የተወረሰ ነውና በቁሙ ቢተረጎም የምሰሶ የሚል ትርጉምን ይይዛል። ይህም በሁለት ምክንያቶች ነው። አንደኛው ቅዱሳኑ ተጋድሏቸውን የፈጸሙት ከረጅም ምሰሶ ላይ ወጥተው በመጸለይ ስለሆነ ነው። ሌላኛው ምክንያት ደግሞ እነዚህ አባቶች በዘመኑ ለነበሩ ምዕመናንና መነኮሳት አጽናኝ፣ አስተማሪ፣ መሪና ፈዋሽ በመሆናቸው እንደ ምሰሶ ተተክለው ሳይነቃነቁ በመጸለያቸው ነው። ልክ ከዓለም ሀገራት ብዙ ስውራንና ቅዱሳን ነገስታትን በመያዝ ሀገራችን ቀዳሚ እንደሆነችው ሁሉ ምሰሶ ላይ ወጥተው የሚጋደሉ ቅዱሳንም ሶርያውያንና ምስራቃውያን ናቸው። በዚህ ዕለትም ቅድስት ቤተክርስቲያን የታላቁን የቅዱስ ማር ዳንኤልን በዓል ታከብራለችና ከዜና ሕይወቱ ለበረከት ጥቂት እንካፈል። ይህ ቅዱስ ሰው ሶርያዊ ሲሆን ተወልዶ ያደገበት አካባቢ በቀድሞ አጠራር ሀገረ አምድ ይሏታል። ማር የሚለው ቃል በቤተ ክርስቲያን ቅድስና አለቅነት የሚገልጽ ስም ነው። በዚህም ስም ጥቂቶች ብቻ ሲጠሩ ለሊቃውንትም ለሰማዕታትም ለጻድቃንም አገልግሏል። ቅዱሱ ማር ብቻ ሳይሆን ዘአምድ ተብሎም ተጠርቷል። ለዚህ ምክንያቱ ደግሞ እርሱ በፊት እንደጠቀስናቸው አበው ምሰሶ ላይ ተግቶ ቆሞ ትኩል ከመ አምድ ሆኖ በመጸለዩ ነው። ማር ዳንኤል በምድረ ሶርያ ስመጥር ጻድቅ ነው። በዘመነ ጻድቃን መጨረሻ አካባቢ ከክርስቲያን ወገኖቹ ተወልዶ በስርዓተ ቤተ ክርስቲያን አድጎ ገና በልጅነቱ ለቤተ እግዚአብሔር ተሰጥቷል። የወቅቱ የሀገረ አምድ ጳጳስ አባ ጴጥሮስ ለማር ዳንኤል ፍኖተ ጽድቅን የሕይወት የእውቀትን ጎዳና በማሳየት ከፍ ያለ አስተዋጽኦ አበርክቷል። አስተምሮ ለማዕረገ ክህነት አብቅቶታል። ቅዱሱ በዕድሜው እየበሰለ ሲሄድ ግን ምርጫው ምናኔ ሆኖ በመገኘቱ በፈቃዱ ወደ በረሃ ሄደ። በዚያም ማዕረገ ምንኩስናን ተቀብሎ በጾም በጸሎትና በትርምት ይጋደል ገባ። ማር ዳንኤል በበዓቱ ተወስኖ ሲጾም ሲጸልይና እግዚአብሔርን ሲያመልክ ከጸጋ ከብቃት ደረሰ። ብዙ ተአምራትን በመስራቱ ስም አጠራሩ በአካባቢው ተሰማ። እርሱ ግን ከሰው ይልቁንም ከሴቶች ይርቅ ላለማየትም ራሱን ይከለክል ነበር። ለአንድ መናኝ በሰዎች መካከል ይልቁንም በተቃራኒ ጾታ ጎን መኖር ያልተፈቀደ ፈታኝም ድርጊት ነውና ከፈጣሪው ጋር እንዲህ የሚል ቃል ገባ። ከዚህ በኋላ ሴት ልጅን አላይም አለ። በእንግዲህ ያለ የቅድስና ሕይወት ሳለ ወላጅ እናቱ ልታየው ተመኘች። ወደ ገዳሙ መጥታም ልጄ ሆይ ላይሽ እሻለሁና ልግባ ወይም ብቅ በል ስትል ላከችበት። ቅዱሱ ግን እናቴ ሆይ አላት። ሴትን አላይም ብዬ ቃል ኪዳን ስለገባሁ አልችልም ሲል መለሰላት። በጣም አዝና እኔ ወልጄ አዝዬ አጥብቼ አሳድጌ እንደ ሌሎች ሴቶች አስመሰልከኝ፣ በል ፈጣሪ ሁለት ሴቶች በአንድ ልብስ ሆነው ይዩህ ብላ ረግማው ወደ ቤቷ ተመለሰች። የሚገርመው ማር ዳንኤል በበረሃ የበቃውን ያህል እናቱ በዓለም ሳለች በጎ ሰርታለችና እርሷም ጸጋው በዝቶላታል። በምን ይታወቃል ብሎ ያቺ የተናገረችው ነገር ሁሉ ደርሶባታልና ያቺ የተናገረችው ሁሉ ደርሶበታልና። አንድ ቀን ለገንዘብ ሲል አንድ ሰው የገደለውን ሰው አምጥቶ በቅዱሱ በር ላይ ጣለው። ቅዱሱ ማር ዳንኤልም ያን አበሳው ታስሮ ያለ አበሳው ታስሮ ወደ ከተማ ሲወሰድ መታጠቢያ ቤት ውስጥ የነበሩ ሴቶች ሊያዩት ተቸኩለው አንድ ልብስ ለብሰው ወጥተዋል። ማር ዳንኤልም ይህንን ሲያይ የእናቱ ትንቢት ትዝ ብሎት ፈገግ አለ። በተሰራበት ቦታ በታሰረበት ቦታ ግን የሞተው ሰው በጸሎቱ በማስነሳቱ በክብር ወደ በዓቱ ተመልሷል። የከተማዋ ንጉስም ገዳሙን አንጾለታል። በተረፈ ዘመንም ለብዙ ቅዱሳን አባት ሆኖ እስከ እርጅናው አገልግሏል። በዚህች ቀንም በክብር አርፏል። ከአባታችን ከቅዱስ ማር ዳንኤል ረድኤት በረከት ይክፈለን። ሌላው በዚህ ዕለት አባ ጰላንዲዮስ ይታሰባል። አባ ጰላንዲዮስም በተመሳሳይ የዘመነ ጻድቃን ፍሬ ነው። በረሃ ከገባበት ቀን ጀምሮ ጾምን፣ ጸሎትን አዘውትሮ ክርስትናን አጽንቷል። ሙሉ ዕድሜውን በጎ በመስራት በማሳለፉ ፈጣሪውን ሲያስደስት ለብዙዎች እንባ መጠጊያ፣ ለብዙዎች አንባ መጠጊያ መሆን ችሏል። በጸሎቱ አካባቢውን በደህንነት ይጠብቅ ነበር። ምዕመናን እንኳን ወደ እርሱ መጥተው ተባርከው ባሉበት ቦታ ሆነው ተማጽነው እንኳ በሽታቸውን ተማጽነው በሽታቸውን አያጡም ነበር። እንኳን ተማጽነው መሻታቸውን አያጡም ነበር። ምንም ያህል ኃጢአተኞች ቢሆኑ እግዚአብሔር ስለ አባ ጰላንዲዮስ ሲል ይለመናቸው ነበር። አንድ ቀን አንድ ነጋዴ ሰው በባህር ላይ ሲሄድ ድንገት ማዕበል ይነሳበታል። ብቻውን ነበርና ጨነቀው። እሱ ያለበት ጀልባን ትንሽ በመሆኗ ልትሰበር ደረሰች። መዳን እንደማይችል ሲያውቅ ተስፋ ቆረጠ። ድንገት ግን አባ ጰላንዲዮስ ትዝ ብሎት ቀና ብሎ ጌታዬ፣ ስለ ቅዱሱ አባት ብለህ ብትምረኝ ለወዳጅህ 100 ዲናር ወርቅ እሰጣለሁ ሲል ተሳለ። ቃሉን ተናግሮ ሳይጨርስ አባ ጰላንዲዮስ በጀልባው ላይ ቁጭ ብሎ ታየው። ማዕበሉም ጸጥ አለ። እንዲህ አድርጎ ከወደብ አድርሶት ተመለሰ ተለየው። ነጋዴውም ፈጣሪውን ስለ ደህንነቱ እያመሰገነ 100 ዲናር ወርቁን ይዞ አባ ጰላንዲዮስን ፍለጋ ወጣ። የሚያውቀው በዝና ብቻ ነበርና መንገድ ላይ ሞሪት የሚባል መሪ አግኝቶ ከአባ ጰላንዲዮስ በዓት ደረሰ። ከቅዱሱ ተባርኮ ወርቁን ቢያቀርብለት ልጄ እኔ ይህን አልፈልግም፣ ለነዳያን በትነው አለው። ነጋዴው ሲወጣ ግን ሞሪት መሪው ገንዘቡን ፈልጎ ገደለውና ከጻድቁ በር ላይ ጣለው። ሀገረ ገዢውም ሲሰማ አባ ጰላንዲዮስን አሰረው። ጻድቁ ግን የሞተውን ባርኮ አስነሳውና ማን ገደለህ ቢለው ሞሪት ሲል መልሷል። መኮንኑም ሞሪትን ሊገድለው ቢልም የለም ብሎ ነጋዴውን በደስታ ሞሪትን ደግሞ በንስሐ ሸኝቷቸዋል። አባ ጰላንዲዮስ ግን ተረፈ ዘመኑን በቅድስና ሲጋደል ኖሮ በክብር አርፏል። ከአባታችን ከቅዱስ ጰላንዲዮስ ረድኤት በረከት ይክፈለን። በዚህ ዕለት ቅዱስ ፊላታዎስ ሰማዕት ይታሰባል። ፊላታዎስ ማለት መፍቀሬ እግዚአብሔር፣ እግዚአብሔርን የሚወድ እርሱም የሚወደው ማለት ነው። ቅዱሱ የዘመነ ሰማዕታት ሶስተኛ ክፍለ ዘመን ፍሬ ሲሆን ለየት ያለ ታሪክ ያለው ቡሩክ ወጣት ነው። እርሱ የባለጸጎች ልጅ ሲሆን ክርስትናን ምን ሰምቶ የማያውቅ ሕፃን ነበር። ወላጆቹ የሚያመልኩት ላምን ሲሆን የአካባቢው ሰው ደግሞ ለፀሐይ ይንበረከክ ነበር። ቤተሰቦቹ ስለ አምልኮ ሲጠይቁት እናንተ የምታመልኳቸው ፍጡራን ስለሆኑ አልፈልግም አላቸው። ሕፃን ቢሆንም ስለ ፈጣሪው ተመራመረ። በመጨረሻም ፀሐይን አንተ ምንድነህ ቢለው እኔ ፍጡር ነኝ ሲል መልሶለታል። በዚህ ዕለት ግን ቅዱስ መልአክ ወርዶ ሁሉን ነገር አስተምሮ የክርስቶስ ወታደር አድርጎታል። ወደ ቤቱ ተመልሶም የወላጆችን ላም እውነትን ተናገር ብሎ ገስጾታል። ላሙም ሰይጣን እንዳደረበት በሰው ልሳን ተናግሮ የቅዱሱን ወላጆች ወግቶ ገድሏቸዋል። ቅዱስ ፊላታዎስ ግን ላሙን አስገድሎ ወላጆችን ከሞት አስነስቶ ከአካባቢው ሰው ጋር በስመ ሥላሴ አስጠምቋቸዋል። በድንግልና ኑሮ ዘመነ ሰማዕታት ሲጀመር በርጉም ዲዮቅልጥያኖስ እጅ ብዙ ተሰቃይቷል። በጸሎቱም ጣዖታትን የነ አጵሎንን ከነ አገልጋዮቻቸው ወደ ጥልቁ አስጥሟቸዋል። እርሱ በዚች ቀን በሰይፍ ተከልሎ ለክብር በቅቷል። ለእኛ ለኃጥአን የሚሆን ቃል ኪዳንንም ከጌታ ተቀብሏል። የቅዱሳን አባቶቻችን አማናዊት ርስት ድንግል ማርያም አትለየን። ጥር 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፊላታዎስ ሰማዕት፣ አባ ጰላንዲዮስ ገዳማዊ፣ ማር ዳንኤል ሶርያዊ፣ አባ ዮሐንስ መሐሪ ሊቀ ሰማዕታት። 10,004 ሰማዕታተ ቅዱስ ቂርቆስ ማህበር። 11,503 የቅዱስ ፊላታዎስ ማህበር የተሰዉበት ዕለት። አባ ጽህማ ከተስዓቱ ቅዱሳን አንዱ። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜም በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። መዝሙረ ዳዊት መዝሙር 91 ቁጥር 12። ኪዳነ ምሕረት ማርያም ለፊላታዎስ አክሊሉ ዘወደሰ ወተበጽዐ በአፈ አምላክ ዘላዕሉ ዳንኤል ሶርያዊ ወጰላንዲዮስ አምሳሉ ጽህማ ወዮሐንስ ዘምስለ ሰማዕታት ኩሉ በእንቲአኪ ውስተ ኩርጓኔ ወኀበ ገዳማት ኤሉ። ሰላም ለፊላታዎስ ብእሴ ሰላም ንዑድ ወማር ዳንኤል ዘሀገረ ሶርያ አምድ ጰላንዲዮስ መስተጋድል በዓለ ጽኑዕ ማይፈድ ጽህማ ገዳማዊ ፈጻሜ ትሩፋት ፍድፉድ ዮሐንስ ዘተሰምየ በእስክንድርያ ዐጸድ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ክፈ እምእለ አበቡ ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ለዘአንበቦ ትርጉም ልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።